አሸባሪዎችን ለማጥፋት የሚደረገውን ጥረት በጋራ አጠናክረን እንቀጥላለን ሲሉ የአማራና የኦሮሚያ ክልል ከፍተኛ የመንግስት የስራ ኃላፊዎች ገለጹ። ሸኔ የሚፈጽመው ጭፍጨፋ የኦሮሞና የአማራን ሕዝብ አንድነት አይሸረሽረውም ብለዋል። አንዱዓለም መናን ተጨማሪ አለው።
የአማራ ክልልና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች ውይይት ባደረጉበት ወቅት እንደገለጹት የአሸባሪዎች ፍላጎትና ጥፋት የሁለቱን ሕዝብ አንድነት አይሸረሽረውም ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ሰሞኑን በኦሮሚያ ክልል ምዕራብ ወለጋ የተጨፈጨፉት አማራዎች በመጀመሪያ የኦሮሚያ ክልል ነዋሪ፣ ቀጥሎ ኢትዮጵያዊ ናቸው፣ ሶስተኛ ሰው። ስለዚህም አጀንዳውን የኢትዮጵያ ማድረግ እንጂ የአማራ ብቻ ማድረግ አስፈላጊ አይሆንም ብለዋል።
ሸኔ የሚፈልገው አማራና ኦሮሞ እንዲለያይ እና እኩይ ዓላማው እንዲሳካ ነው። የአማራ ሕዝብም የአማራ መንግስትም ማየት ያለብን ብዬ ማስበው ሸኔ የሁላችንም ጠላት ነው። የኦሮሞም ጠላት ነው፣ የደቡብም ጠላት ነው፣ የሶማሌም ጠላት ነው፣ የአፋርም ጠላት ነው። የሞቱት ወገኖቻችን ኢትዮጵያዊ ናቸው። ኢትዮጵያውያን ሁላ የሚያስደነግጥ የሚረብሽ አረመኔያዊ ተግባር ነው የፈጸመው። ስለዚህ አጀንዳው የአማራ ብቻ አይደለም፣ የመላ ኢትዮጵያውያን አጀንዳ ነው። መላ ኢትዮጵያውያን ናቸው ይሄን አሸባሪ ድርጅት በጽኑ ማውገዝ እና መንግስት የሚወስደውን ሕግ ማስከበር እርምጃም በጽናት መደገፍ ያለብን።
ሸኔ ከማንም በላይ የኦሮሞ ሕዝብ ጠላት ነው ያሉት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ይህ ጭፍጨፋ ባለፉት 4 ዓመታት አዲስ እንዳልሆነ ገልጸው አሸባሪው ላይ የተወሰደው የሕግ ማስከበር ዘመቻ መቋቋም አልችል ሲል በንጹሐን ላይ ፈጽሞታል ብለዋል። ይሁንና ዋና ዓላማው ፍርሃት በኢትዮጵያ ላይ ማንገስና የአማራና የኦሮሞ ሕዝብን መነጠል ቢሆንም አይሳካለትም ነው ያሉት ፕሬዝዳንቱ።
የትኛውም ፈተና ይህን ሁለቱን ሕዝብ ሊፈታ አይችልም። ትልቁ የሸኔ ዓላማ ይሄ ነው። የሁለቱ ክልሎች ህዝቦች አንድ ህዝቦች ናቸው። ብዙ ፈተና አብሮ ያለፉ፣ አብሮ የወደቁ፣ አብሮ ብዙ ድሎችን ያመጡ፣ ወደፊትም ደግሞ በብዙ ፈተናዎች ውስጥ ብዙ ድሎችን አብሮ የሚያመጡ ህዝቦች ናቸው። ሸኔና ላኪዎቻቸው ግን ስትራቴጂውን የነደፉት እነዚህ ሁለቱን ህዝቦች ክልሎች አባልተን ኢትዮጵያን እናዳክማለን ነው። ይሄ አይሆንም። ትላንትናም አልሆነም፣ በዚህ ትውልድ ላይም አይሆንም። አንደኛው እነሱ የፈለጉት ይሄ ነው። ሁለተኛው ፍርሃትን ማስፈን ነው። ኢትዮጵያ ላይ በፍርሃት ዜጎች የመኖር ጉዳይ፣ የመውጣት የመግባት ጉዳይ ጭንቅ እንዲሆን፣ ፍርሃት እንዲነግስ ማድረግ ነው። ይህንንም አይችሉም።
አሸባሪው ሸኔን ለማጥፋት ከፍተኛ ዘመቻ እየተደረገ ቢሆንም ይህንን ተከትሎ አመራሩን ለማዋረድ ለመከፋፈል ጥረት እየተደረገ ነው። እነዚህን ስም አጥፊዎች ደግሞ ከሸኔ ጋር ከመጥፋት ውጭ አማራጭ የላቸውም ያሉት አመራሮቹ ይህንን በጋራ ቆመን እንመከታለን ብለዋል።
የባለፈው ኦፕሬሽን ተገምግሞ ሰፊ ስራ እየተሰራ ነው ያለው። ጠላት ተከታትሎ እርምጃ የመውሰድ፣ የህግ የበላይነትን የማክበር የማስከበር፣ ጥፋት አድራሾችን የእጃቸውን እንዲያገኙ የማድረግ ስራ ተጠናክሮ ቀጥሏል። ሰፊ ኦፕሬሽን እየተካሄደ ነው ያለው። ሰፊ ስምሪት ተሰጥቷል። ከፌዴራል ጸጥታ ኃይሎች ጋር የክልላችንም ኃይል ጠቅላላ ያለው አመራር እዚህ ላይ ርብርብ እያደረገ ነው ያለው።
በተከታታይም ህጋዊ እርምጃ እየተወሰደ ይገኛል። አሁንም ማዕከላዊ ኮሚቴ በጉዳዩ ላይ ተወያይቶ ያስቀመጠው አቅጣጫ ሸኔን ከመፋለም እና ከማጥፋት ውጭ ሌላ አማራጭ እንደሌለ አቅጣጫ አስቀምጧል።
የሁለቱ ክልል የብልጽግና ጽሕፈት ቤት ኃላፊዎችም አቶ ፍቃዱ ተሰማና አቶ ግርማ የሺጥላ ትላንት ወያኔ እሳትና ጭድ ናቸው ብሎ በአንድነታችን ቢሳለቅም በጋራ እንደጣልነው ሁሉ የመከፋፈል ዓላማ ያለውን ሸኔን በጋራ እናጠፋዋለን ብለዋል።
ዓላማቸው ማለያየትና ሀገር ማፍረስ ስለሆነ ስለዚህ የዚህን አሸባሪ ቡድን እኩይ ዓላማ በውል በመረዳት በማውገዝ የጋራ ግንዛቤ በመያዝ አሸባሪውን በጋራ ማስወገድ መቻል አለብን።
የአማራ ደም የኔ ደም ነው፣ የኦሮሞ ደም የኔ ደም ነው በሚል ትላንት ወጣቱን መሪዎቹ ስናነሳሳው ተዋህዶ ተጠናክሮ በአገር ውስጥ በነበረው ኃይል ላይ በአግባቡ በነውጥም በለውጥ ኃይልነትም ጉዳዩን ቀልብሶታል። ዛሬም መላውን ህዝባችንን ካነሳሳ ነው፣ ካዋሃድ ነው፣ የራሱን ሰላም መጠበቅ ብቻ ሳይሆን የኢትዮጵያን ሰላም ወደ አስተማማኝ ደረጃ ለማድረስ የሚያስችል ብቁ አቅም አለው።